ሰላምታችን በያላችሁበት እንዲደርሳችሁ ተመኘው። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ስርዲ ሁሴን ነኝ። አብራችሁን ቆዩ። የ2014 2015 የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መደበኛ የማዕከላዊ ኮሚቴ ስብሰባ በዛሬው ዕለት ተጠናቋል። ስብሰባው መጠናቀቁን ተከትሎ የኦፌኮ የስራ አስፈጻሚ ኮሚቴ የስራ አፈጻጸምና በስራ አስፈጻሚ ኮሚቴው የተዘጋጀው ሪፖርትን ተመልክቶ የማዕከላዊ ኮሚቴው በሙሉ ድምፅ አጽድቋል። ማዕከላዊ ኮሚቴው ስብሰባው መጠናቀቁን ተከትሎ በሰጠው መግለጫ ኦፌኮ የኢትዮጵያ መንግስት ኦሮሚያን ጨምሮ በተለያዩ የሀገሪቱ ክልሎች ውስጥ ያሉ ኃይሎች ጋር በሰላም የፖለቲካ ችግሮችን ለመፍታት እየሄደበት ያለውን አግባብ በመርህ ደረጃ ይደግፋል ብሏል። በኦሮሞ ነጻነት ሰራዊትና በመንግስት መካከል በታንዛኒያ የተካሄደው የመጀመሪያ ዙር ድርድር ይበል የሚያሰኝ ነው ያለው ኦፌኮ ሁለቱ ወገኖች በፍጥነት ወደ ሁለተኛ ዙር ድርድር እንዲያመሩ እናሳስባለን ብሏል። ድርድሩ ተኩስ ከማቆም ባሻገር ኦሮሚያ ውስጥ ያለውን የተወሳሰበ የፖለቲካ ችግር ለመፍታት ቀሪ የኦሮሞ ፖለቲካ ኃይሎችን ማሳተፍ ይገባዋልም ብሏል ኦፌኮ በመግለጫው። ድርድሩም ለዘመናት ሲነሱ የነበሩ የሰላምና መረጋጋት፣ ራስን በራስ የማስተዳደር እንዲሁም እውነተኛ ፌዴራሊዝምን እንዲሁም ዲሞክራሲያዊ ጥያቄዎችን ሊመልስ የሚችል መልኩ መደረግ እንዳለበት ኦፌኮ በመግለጫው አብራርቷል። የድርድር ሂደቱ ተግባራዊ እንዲሆንና እውነተኛ እርቅ እንዲሰፍን ሁሉንም ያሳተፈ የአስተዳደር መዋቅር መመስረት አለበት ብለን እናምናለን ብሏል የኦፌኮ ማዕከላዊ ኮሚቴው በመግለጫው። ኦፌኮ አያይዘውም በኦሮሚያ በዜጎች ላይ እንዲሁም በኦፌኮ አባላት ላይ በመንግስት የጸጥታ ኃይሎች እየተፈጸሙ ያሉ የሰብአዊ መብት ረገጣዎች በአፋጣኝ ሊቆሙ ይገባልም ብሏል። የኑሮ ውድነት እየተባባሰ የመጣው በመንግስት የተሳሳተ ውሳኔ መሆኑን የገለጸው ኦፌኮ ገዢው ፓርቲ ኃላፊነት ሊወስድ እንደሚገባም ጠቁሟል። በሌላ በኩል ሙስና ከፍተኛ ዋጋ አገሪቱን እያስከፈለ በመሆኑ ችግሩ በኮሚቴ ደረጃ የሚፈታ ባለመሆኑም ዘርፈ ብዙ መፍትሄ የሚፈልግ መሆኑንም ጠቁሟል። በመጨረሻም የብልጽግና መንግስት ስህተት የኦሮሞ ስህተት ነው በሚል የኦሮሙማ አገዛዝ በሚል በአንዳንድ የአማራ ህዝብን እንወክላለን በሚሉ ኃይሎች እየተነዛ ያለው ፕሮፓጋንዳ መዘዙ አደገኛ መሆኑ ሊቆም ይገባል ብሏል ኦፌኮ በመግለጫው። የአማራና የኤርትራ ኃይሎች ከትግራይ ሙሉ በሙሉ አለመውጣት ለኢትዮጵያ ፈተና ሆኖ መቀጠሉ ተነገረ። ኢትዮጵያ በሁለት ጽንፍ ውስጥ እንደምትገኝ የ Council on Foreign Relation ዘገባ አመልክቷል። በአንድ በኩል ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በሰላም ስምምነት እልባት ማግኘቱ አበረታች መሆኑም ተገልጿል። ይህንኑ ተከትሎም ኢትዮጵያ ከምዕራቡ ዓለም ጋር ሻክሮ የነበረው የዲፕሎማሲ ግንኙነቷ መሻሻል መጀመሩም በዘገባው ተጠቁሟል። መንግስት ከኦሮሞ ነጻነት ሰራዊት ጋር የጀመረው የሰላም ውይይትም በበጎ መልኩ የሚታይ እንደሆነም በዘገባው ተጠቁሟል። እነዚህ ነገሮች መልካም ሆነው ሳለ ከሰላም ስምምነቱ በኋላ ከምዕራብ ትግራይ የትግራይ ተወላጆች መፈናቀል እንዲሁም የአማራና የኤርትራ ኃይሎች ከትግራይ ሙሉ በሙሉ አለመውጣት ለኢትዮጵያ ፈተና ሆኖ ቀጥሏል ብሏል። ከዚህም በላይ በትግራይ የእርዳታ እህሎች ላይ በከፍተኛ ሁኔታ ዝርፊያ እየተፈጸመ ነው የሚለውን ውንጀላ ተከትሎ ዓለም አቀፍ የእርዳታ ተቋማት ለትግራይ ይልኩ የነበረውን የእህል እርዳታ ለጊዜው ማቆማቸውም ተሰምቷል። ከክልል ልዩ ኃይሎች አደረጃጀት ከክለሳ ጋር ተያይዞ በአማራ ክልል የተቀሰቀሰው ግጭትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተነስቶ የነበረው ውዝግብም ሌላው ለሀገሪቱ ፈተና የሆኑ ክስተት ናቸው ተብሏል። በተያያዘ ዜና በአማራ ክልል ሰሜን ሸዋ ዞን ደብረሲና ከተማ አካባቢ የፋኖ ታጣቂዎች በንጹሐን ላይ ጥቃት መሰንዘራቸው ተነግሯል። በአካባቢው እነዚህ ታጣቂዎች በኦሮሞ ተወላጆች መንገደኞች ላይ ማንነትን መሰረት ያደረገ ጥቃት መፈጸማቸው ተሰምቷል። ከጉዞ ላይ የነበሩ ሰዎች መካከል መኪና በማስቆም ከተሳፋሪዎቹ መካከል የወሎ ኦሮሞ ልዩ ዞን መታወቂያ የያዙ ሰዎችን ለይተው በመውሰድ በጅምላ እንደገደሏቸው የዓይን እማኞች ለኦኤምኤን ተናግረዋል። ግድያው የተፈጸመው በደብረ ሲና ከተማ አቅራቢያ ሾላ ሜዳ በተባለ ቦታ ላይ መሆኑም ተገልጿል። እነዚህ ታጣቂዎች የማፍዳ ሾላ ሜዳ ደብረ ሲናና አርማንያ አካባቢ ፋኖች መሆናቸውም ተገልጿል። በአንዳንድ የአማራ ክልል ከተሞች በመንግስትና በእነዚህ ኢ መደበኛ ኃይሎች መካከል ግጭቶች መኖራቸውን መረጃዎች ይጠቁማሉ። እነዚህ ታጣቂዎች ከዚህ በፊትም በተደጋጋሚ በኦሮሞ ተወላጆች ላይ ጥቃት መፈጸማቸው ይታወሳል። ከዚህ ዜና ወጣ ስንል ኢትዮጵያ ለውጭ ባለሀብቶች የባንክ ፍቃድ ልትሰጥ መሆኑ ተሰማ። በሚቀጥሉት 5 ዓመታት እስከ 5 ለሚደርሱ የውጭ ባለሀብቶች የባንክ ፍቃድ እንደሚሰጥ የብሔራዊ ባንክ ምክትል ገዢ ሰለሞን ደስታ አስታውቀዋል። ይህ እርምጃ እስከዛሬ ለውጭ ባለሀብቶች ዝግ ሆኖ የቆየውን የአገሪቱን የፋይናንስ ዘርፍ አገልግሎት ክፍት ለማድረግ ያለመ ነውም ተብሏል። ተጨማሪ ዘገባ አለን።
ከዚህ ቀደም የውጭ ባለሀብቶች በኢትዮጵያ የፋይናንስ ዘርፍ ላይ ለመሳተፍ ፍላጎት ሲያሳዩ ቆይተዋል። ሆኖም በኢትዮጵያ እንደ ባንክ፣ ቴሌኮም፣ ትራንስፖርትና አቪዬሽን የመሳሰሉት ዘርፎች ለውጭ ባለሀብቶች ዝግ ሆነው ነበር የቆዩት። የፋይናንስ ዘርፍ ለውጭ ባለሀብቶች ክፍት ሊደረግ መሆኑን ተከትሎ ሀሳቡን የሚደግፉና በሚቃወሙ የኢኮኖሚና የፋይናንስ ባለሙያዎች መካከል ክርክሮች ሲደረጉ ይደመጣሉ። ለአብነትም የውጭ ባለሀብቶች በኢትዮጵያ የፋይናንስ ዘርፍ ላይ እንዲገቡ መፈቀዱን የሚቃወሙ የኢኮኖሚ ባለሙያዎች ከሚያነሱት ክርክር መካከል አንዱ በሀገር ውስጥ ባሉ ባለሀብቶች የተቋቋሙት ባንኮች ከውጭ ባለሀብቶች ጋር በገንዘብ፣ በቴክኖሎጂም ሆነ በልምድ ተፎካካሪ ለመሆን አስቸጋሪ ይሆንባቸዋል የሚል ነው። እንዲሁም የውጭ ባለሀብቶቹ የባንክ አገልግሎት ባልተስፋፋባቸው አካባቢዎች አገልግሎቱን ከማስፋፋት ይልቅ ከፍተኛ የባንክ አገልግሎት ያለባቸው አካባቢዎች ላይ በማሰማራት የሀገር ውስጥ ባለሀብቶች ደንበኞችን ይቀራመታሉ የሚል ሙግት ያነሳሉ። በተጨማሪም በሀገር ውስጥ ባለሀብቶቹ የተቋቋሙት ባንኮች የመንግስት የልማት አጋር በመሆን ቅድሚያ ለሚሰጣቸው የኢኮኖሚ ዘርፎች ድጋፍ የሚያሳዩ ሲሆን፣ በውጭ ባለሀብቶች የሚመሰረቱት ባንኮች ግን ትርፍ ተኮር ብቻ ወደ መሆኑ ሊያዘነብሉ ይችላሉ በማለት የሚከራከሩ የኢኮኖሚ ባለሙያዎች አሉ። ከዚህ በተቃራኒ የውጭ ባለሀብቶች በፋይናንስ ዘርፍ ላይ መሰማራትን የሚደግፉ የኢኮኖሚ ባለሙያዎች ኢትዮጵያ የዓለም አቀፍ የንግድ ተቋም አባል ለመሆን የፋይናንስ ሴክተሯን ለውጭ ባለሀብቶች ክፍት ማድረግ እንዳለባት ያስረዳሉ። አክለውም በሀገር ውስጥ ባለሙያዎች የሚመሩትን የፋይናንስ ዘርፎች ማጠናከርና አቅማቸውን ማጎልበት እንጂ ሁሌ እነሱን ከፉክክር መጠበቅ አዋጪ መንገድ እንዳልሆነም ያብራራሉ። በተጨማሪም ፉክክሩ የአገልግሎት ጥራትን እንደሚጨምርና በዘርፉ ያለውን የእውቀት፣ የቴክኖሎጂና የብቃት ሽግግር እንደሚያፋጥንም ይገልጻሉ።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan maraaf.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa Dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraattan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa.
Obbo Baqqalaa Garbaa.
Hayyuun siyaasaa Dr. Kadiir Huseen.
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
16513295165.
17635686298.
1952 846 9504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisootaa, Minneapolis, St. Paul, USA.
የዓለም የጤና ድርጅት ኮቪድ-19 ዓለም አቀፍ አጣዳፊ የጤና አደጋ መሆኑ አብቅቷል አለ።
የዓለም የጤና ድርጅት WHO ኮቪድ-19 ከአሁን በኋላ የዓለም አቀፍ አጣዳፊ የጤና አደጋን እንደማይወክል አስታውቋል። መግለጫው ወረርሽኙን ለማስቆም አንድ ትልቅ እርምጃ ላይ መደረሱን የሚወክል ሲሆን በቫይረሱ ላይ ከፍተኛውን የማስጠንቀቂያ ደረጃ ካወጀ ከ3 ዓመት በኋላ ነው ይህን ውሳኔ ያስተላልፈው። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም እንደተናገሩት በወረርሽኙ ቢያንስ 7 ሚሊዮን ሰዎች ሞተዋል። ነገር ግን ትክክለኛው አሃዝ ወደ 20 ሚሊዮን የሚጠጋ ሞት ሊሆን ይችላል ብለዋል ኃላፊው። ቫይረሱ አሁንም ትልቅ ስጋት መሆኑን ዶክተር ቴድሮስ አድሃኖም ገብረ ኢየሱስ አስጠንቅቀዋል። ነገር ግን ከፍተኛውን የማስጠንቀቂያ ደረጃ ማስወገድ ማለት አደጋው አብቅቷል ማለት እንዳልሆነና ሁኔታው ከተቀየረ የአደጋ ጊዜ ሁኔታው ወደ ነበረበት ሊመለስ እንደሚችልም ተናግረዋል። የዓለም ጤና ድርጅት በጥር 20 2020 ኮቪድ-19ን የዓለም አቀፍ አሳሳቢ የሕዝብ ጤና ድንገተኛ አደጋ አድርጎ ማወጁ ይታወሳል። በመጨረሻም በሱዳን ጦርነት የገጠሙት ተፋላሚ ወገኖች በሳውዲ አረቢያ ፊት ለፊት ሊነጋገሩ መሆኑ ተሰምቷል። ብዙ የተኩስ አቁም ስምምነቶች ላይ ደርሰው ያፈረሱት የሱዳን ተፋላሚ ኃይሎች ለመጀመሪያ ጊዜ ነው የፊት ለፊት ንግግር የሚያደርጉት። በሁለቱ ተፋላሚ ኃይሎች መካከል የቅድመ ድርድር ንግግር በጅዳ መጀመሩን አስመልክቶ አሜሪካና ሳውዲ አረቢያ የጋራ መግለጫ ሰጥተዋል። የአሜሪካና የሳውዲ አረቢያ መንግስታት ሁለቱም ተፋላሚ ወገኖች ለአገሪቷና ለሱዳን ሕዝብ ጥቅም ቅድሚያ በመስጠት ግጭቱን ለማስቆም በሚደረገው ውይይት ላይ በንቃት እንዲሳተፉ፣ ይህም ሁኔታ ለተቸገረው ሕዝብ የሰብአዊ እርዳታ እንዲደርስ የሚያረጋግጥና የሱዳንን ሕዝብ ከስቃይና መከራ የሚታደግ መሆኑን አሳስበዋል። የሱዳን ጦር ስለ ውይይቱ ሰብአዊ ጉዳዮችን ለመፍታት ያለመ እንደሆነ ቢያስታውቅም ከፈጥኖ ደራሽ ኃይሉ በኩል ይፋዊ መግለጫ እስካሁን አልተሰጠም። 3 ሳምንታት ያህል በቀጠለው ከባድ ውጊያ በመቶዎች የሚቆጠሩ ዜጎች የተገደሉ ሲሆን ከ450 ሺህ በላይ ዜጎች ከቀያቸው ተፈናቅለዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።